አሁን በቀደም አንድ ሬዲዮ ላይ ሁለት ትልልቅ ለሰማይ ለምድር የከበሩ ደራሲያን ቀርበው ነበር። ሌላ ጊዜ ስልክ ሲደወል አይገኝም። እነሱ ሲቀርቡ ስልኩ ክፍት ነበር፣ ማንም አይደውልም። ምክንያቱም ዘፋኝ አይደለም፣ ብቻ ምንም አይደሉም ማለት ነው። ሌላ ዝርዝር ጉዳይ አልገባም። ታውቁታላችሁ፣ ልባችሁ ያውቋል። እና እኔ አድናቂ አንድ ታላቅ ሊቅ አድናቂ ምን ብሎ ተቀኘላቸው? በግዕዝ ነው፣ ወደ አማርኛ ተረጉመውና አመጣዋለሁ። ሃይማኖታዊ ቅኔ አይደለም። እምተወልዶትከ ዝየ እመ ተወለድከ ውስተ ምድረ ጽርዕ እምኮንከ ልዑለ ዝክረ ስም በዓለማት እስመ እምጠቢባን ዘጽርዕ ኢሀለወከ ፍልጠት ትሩፈ አበው ከዊኖትከ ዘኮነት ማኅተመ ኩሎሙ ሊቃውንት ሰማዕት እለ ኀልቁ በስደት መልአከ ብርሃን ጴጥሮስ ተፍጻሜተ ሰማዕት ሊቃውንት እምከመሰ ትኤርዮሙ ለጽርዓውያን ጠበብት ለጥበብ ትሬስያ ከመ ወላዲት ወሐፃኒት ወእንዘ በጥበብ ትትናገር ቃለ መለኮት በኤፍሬም ትትነበብ ወበአፈ ወርቅ ትትሐተት ነው የሚለው። የትብብር ጭብጨባ እንኳ የለም። ቅኔው ይሄ ስምንት ቤት ነው፣ መወድስ ነው። ባጭሩ ግን ያን ጊዜ የሊቁ እውቀት አይምሮ ውስጥ የገባ ይሄ አዋቂ ምንድን ነው ያለው? እምተወልዶትከ ዝየ እመ ተወለድከ፣ እዚህ ከምትወለድ ምነው ግሪክ ተወልደህ ቢሆን ዓለም ብዙ ያወራልህ ነበር ነው ባጭሩ። እዚህ ባትወለድ ጥሩ ነበር ነው የሚለው ሰውየው። የድማ ጊዮርጊስ ሊቅ ናቸው፣ ሊቅ ናቸው፣ ሊቅ ናቸው፣ ሊቅ ናቸው። እና እዚህ ከምትወለድ ምነው ጽርዕ፣ ጽርዕ ማለት ግሪክ ማለት ነው፣ ታውቁታላችሁ። ግሪክ ተወልደህ ቢሆን ማለት አታንስም ነበር። ብዙ ጊዜ ኢትዮጵያውያን የቆመ ሰው ማመስገን አንወድም። የሞተም ስናመሰግን የቆመው ለማበሳጨት ብለን። አሁን ብዙ ጊዜ የሞተ መሪ የሚያመሰግኑ ሰዎች የቆሙ ለማዳን ሲፈልጉ ነው እንጂ የሞተውን ስለሚወዱት ብቻ አይደለም። አሁን ብዙ እከታተላለሁ በተለያየና አንድ ሰው ድሮ የፈታትን ሚስቱን ሲያመሰግን ይችኛዋን ለማበሳጨት ሲፈልግ ነው እንጂ ከወደዳት ለምን ፈታት መጀመሪያ። እና ብዙ ጊዜ የቆመ ሰው ማመስገን አልለመድንም። የሞተ አንደኛ ተገላግየዋለሁ፣ ሁለተኛ አይመለስም ነው፣ ሁለተኛ የቆመውን ያበሳጭልኛል፣ ሀሳብ መስጫ ሳጥኑ ያገለግላል ማለት ነው። ብዙ ነው ሀሳቡና እኔ ጋሽ መስፍንን ያው በሬዲዮ ነው የማውቃቸው። ጽሁፋቸውን ሰምቻለሁ። አንዳንድ ጽሁፍ ተጽፎ ሌላ ሰው ሲያነበውና ባለቤቱ ሲያነበው አንድ አይነት አይደለም። አንዳንድ ድግስ ሰውየው ይደግሰውና አሳላፊ ያበላሸዋል። ያለ ቦታው ወጥ እያደረገ በቦታው እየነፈገ ያበላሸዋል። አሁን አንዳንድ ጽሁፎች እሰማለሁ በሬዲዮ ጥሩ ተጽፎ አንባቢ የሚያጨማለቃቸው ጽሁፎች አሉ። የማይጠብቀውን ያጠብቀዋል፣ የማይላለውን ያላለዋል። ብዙ ግን እሳቸው ራሳቸው ስለሚተርኩት ከነወዙ ከነጣዕሙ ወደ ጆሯችን ገብቷል፣ ሰምተነዋል። እድሜና ጤና ይስጥልን። እኔ ሁልጊዜ ገበሬ ብቻ የምናመሰግን ከሆነ እውነቱን ለመናገር ሆድ ብቻ ሆነን መቅረታችን ነው። ይሄ ጥንቃቄ ያስፈልጋል። ሁልጊዜ የሀብታም ሆቴልና የገበሬ ማሳ ስንሸልም እንደ ሆድ ብቻ ሆነን ቀረን። ይሄ ሊታሰብበት ይገባልና ለዚህ አይነት ሰዎች በእውነት ያቺ ጠባቧ ወረቀት ከስንዴ ማሳ ትበልጣለች። ቁም ነገር ይመረትባታል። እኔ ስነ ጽሁፍ ከሃይማኖት ቀጥሎ፣ በእኔ አመለካከት ከሃይማኖት ቀጥሎ የሰውን አውሬያዊ ጠባይ የሚያለሰልስ፣ ሻካራ ጠባይ የሚሞርድ ስነ ጽሁፍ ነው ብዬ አምናለሁ። በስነ ጽሁፍ አማካኝነት ብዙ ጠማማ ሰዎች ቀንተዋል። ብዙ የተንሸዋረረ አመለካከት ያላቸው ተስተካክለዋል። ብዙ ሰዎች ይሰሙታል ወይ? አይሰሙትም። ለምንድን ነው የሚሰሙት? ብዙ ሰዎች ከሰሙትማ የቡና ወሬ ሆነ ማለት ነው። እኔ ብዙ ሰው እንዲሰማ አልፈልግም። ለምንድን ነው የሚሰሙት? ባለፈው ነግሬያቸዋለሁ። አንድ የጎንደር ሊቅ ቅኔ አድርገው ሲወጡ የኔታ ጥሩ ተቀኙ ሲላቸው አንተማ ከሰሙ ሙቻለሁ ምኑ ተቀኙ ይባላል። ከዚህ በፊት ነግሬያቸዋለሁ። እና ደራሲያን ጥቂት ሰው ነው የሚያውቃቸው። አሁን አሁን ብዙ ሰው ደገፈው ማለት ጥሩ ነው ብለን እንዳንወስደው እያደረጉ ነው። ምክንያቱም ህዝቡ ለየት እንደሚያጨበጭብ ሁሉ እጁ ላይ በካርድ ስለማይሰራ፣ እጁ ካርድ ስለማይሞላ ወይም ቆጣሪ ስለሌለው እንደ ልቡ ያጨበጭባል። ስለዚህ አጨበጨቡ ማለት ጥሩ ነው ማለት አይደለም። አልተጨበጨበም ማለትም ደግሞ ጥሩ አይደለም ተብሎ ሊመነዘር አይገባውም። ዮሐንስ አፈወርቅ የሚባል በ4ኛው መቶ ክፍለ ዘመን የነበረ ታላቅ ሊቅ ምን ይላል? ይሄ ሰው አይምሮ ይላል፣ ይሄ ይላል፣ ይኸውልህ አለን አይደላችን? ይሄ ሰው አይምሮ ማዕከላዊ እዝ ነው። እግዚአብሔር ሌሎቹ ሁሉ ሰውነቶቻችን ክፍሎች በስጋ ሲሸፍናቸው ይሄኛውን በጠንካራ አጥንት ውስጥ ነው የቀበረው። ምክንያቱም ታላቅ ምሽግ ነው። ከዚህ የሚወጣው ሰው ሊያፈርሰው ሊንደውም ይችላል። ይህን የሚያደርጉት ደግሞ ጸሐፊዎች ናቸው። ጸሐፊ እኔ ቅድም ቅኔ አለች እንደውም ረስቻት ነበር መጣች።
ብርዐ ደራስያን ትመስል በትረ ሙሴ ወህሊና ሕዝብ ኤርትራ እንዘ ኢያእምሮትነ ፈርዖን አኮኑ እምድኅረ ብዙ መከራ። የደራሲያን ብር የሙሴ ብትር ናት፣ የህዝቡ ልቡና ደግሞ ኤርትራ ነው፣ ይከፈላል ማለት ነው። እና እኔ ህዝቡን ያልቀደመ ደራሲ ደራሲ አይመስለኝም። አሁን ሰሞኑ ሰማ ነበር። ባለፈው 2 ዓመት መቼም ስለ አባይ ያልገጠመ ስለ አባይ ያልዘፈነ የለም። ግን ጠቅላይ ሚኒስትሩ የመሰረት ድንጋይ እስኪያስቀምጡ የጠበቀ ደራሲ ደራሲ አይመስለኝም። ከዛ የሚተነብይ ነው ጀግና ደራሲ የሚባል። ከዛ አስቀድሞ የተናገርና ደራሲያኑ የህዝቡን ብሶት መተንፈሻ ናቸው። የሀሳብ መስጫ ሳጥኖቻቸው ናቸው። እውነቱን ለመናገር መተንፈሻ ጭምር ናቸው። እና እንደዚህ አይነት የጋራ ጀግኖች ሊኖሩ ይገባል። አሁን ባለፈው አንድ ፕሮግራም አዘጋጅ ተናግሬ አንድ ህዝብ የጋራ ጀግና ከሌለው እየሞተ ነው ማለት ነው። እንኳን የጋራ ጀግና የጋራ ዛፍ እንኳን አለ አይደል? የጋራ የሆኑ መንገዶች እንኳን አሁን በዚህ በዓለም አቀፍ ደረጃ ዓለም አቀፍ የጋራ ባህል ይሆናል ማንም የማያዝበት በድርሰቱ በሀገራችን በፖለቲካውም ይሁን በስነ ጽሁፍም ይሁን በማንኛውም ነገር የጋራ ጀግና ሊኖረን ይገባል። እኔ ሁልጊዜ አዝናለሁ። አጼ ምኒልክን ሰሜን ሸዋ ለጥፎ ማስቀረት፣ አጼ ቴዎድሮስን ጎንደር ላይ ለጥፎ ማስቀረት፣ በላይ ዘለቀን ጎጃም ላይ ለጥፎ ማስቀረት፣ አጼ ዮሐንስን ትግራይ ላይ ለጥፎ ማስቀረት ይሄ ከደራሲያኑ አይጠበቅም። የባህል ግጥም ደራሲዎቻችንም አስተሳሰባቸው በመጠነኛ ስለሆነ እስኪ አዳምጡ። በሬዲዮን የባህል ዘፈን እሰማለሁ። አጼ ቴዎድሮስና ጎንደር አብሮ የተያዘ ነው። አጼ ቴዎድሮስን የተዋጉ ከእንግሊዞች ጋር ወይ ከጎጃም ጋር፣ ከወሎ ጋር፣ ከሸዋ ከወለጋ ጋር የጋራ ጠላታችን ጋር የተዋጉ። በላይ ዘለቀ ከጣሊያኖች ጋር ነው የተዋጉ። ከሸዋ ከወሎ ህዝብ ጋር አይደለም፣ ወይም ከሐረር ከወለጋ ህዝብ ጋር አይደለም። እነሱማ ወገኖቻችን ናቸው። እንደውም ፊታውራሪ ሀብተ ጊዮርጊስ አሉ ይባላል። አንድ ጣሊያን መጥቶ እንደው የሰገሌ ጦርነት ታውቁታላችሁ። በሸዋና በወሎ መሳፍንት መካከል የተደረገ ጦርነት ውስጥ ባል ሰምቻ የታሪክ ባለሙያ አይደለሁም፣ የሰማሁትን እንደ ጥቅስ አድርጋችሁ እንዳትወስዱ። ለአቅመ ጥቅስ አይበቃም፣ የኔ እውቀት የግምት እውቀት ነው። እና አንድ ጣሊያናዊ መጥቶ ቁስል ለመቆስቆስና ወንድም ለወንድም ለማባላት ፈልጎ እንደው ሰገሌ ላይ እኮ ጉድ ሰራችኋቸው ጀግኖች ናችሁ ብሎ ነገራቸው ይባላል። የአባትን ያድዋውን ለምን አትነግረኝ የወንድሜን ከምትነግረኝ አሉ ይባላል። እንዲህ አይነት የጋራ የጋራ የምንላቸው ሰዎች ሊኖሩን ይገባል። እና እነዚህን ጀግኖች እያመሰገን ብሄድን ቁጥር አዲስ ሰው ማፍራት ይቻላል። አሁን አብዛኛው ሰው ከጽሁፍ ይልቅ ሩጫ የሚለማመደው ለምንድን ነው? ሯጮቹ ፎቅ ሰርተዋል። አብዛኛው ደራሲ እንኳን ፎቅ ይሰራል፣ በእውነቱ ፎቅ ያለው ዘመድ ያለው አይመስለኝም። ዮሐንስ አፈወርቅ የቀደሙትን እያመሰገን ብሄድን ቁጥር ለራሳችን ይተርፈናል አለ። እንደውም እንትን አለች ይባላል፣ ሰምታችኋል። ቅኔ ነበር መወድስ አህያ እንትን ተጭና፣ የአህያን ስራ ታውቁታላችሁ። በገጠር ያው መኪና ከመምጣቱ መጓጓዣ ናትና በዱላ ተደብድባ ተደብድባ እህል ተጭና ስታልፍ በአጠገቧ በቅሎ ድሮ እንደምታውቁት እንደ ዛሬው ማርቸዲስ እንደ ዛሬው ምን ምን ውድ ነበር ድሮ እና በወርቅ ተሸልማ በብር ተሸልማ በአጠገቧ ታልፋለች። አህያ ቀና ብላ አየችና ከኛው ወገን የሚያምርበት አለ ወይ አለች ይባላል። ምክንያቱም ወርቅ ለብሳለች። እንኳን ከወገኖቻችን ወጣች ነው ነገሩ። ከእንስሳት ነገር ወርቁ በቅሎ ይሄን ያላሸብርቃ ከመጣች እንግዲህ ከኛ ወገን ከደራሲያኑ ወገን አይዞ ማለት ከተለመደ፣ በርቱ ማለት ከተለመደ አዲስ ደራሲያንን ማፍራት እንችላለን ነው። ሊቁም አብዛኛው እዚያ አስጨብጫቢ ስለሆነ ማጨብጨብ አይችልም። የስነ ጽሑፍ ሰው ብዙ ጊዜ አያጨበጭብም ታውቁታላችሁ። እና ይሄ ነው አሁን ባለቅኔውም የተሰማው ይሄ ነው። እምተወልዶትከ ዘእመ ተወለድከ ወደ ጥር በግሪክ ተወለዱ እንዲህ አትሆንም ነበር ነው። እኔ ሁልጊዜ የኛ የምንላቸው ነገሮች ሊኖሩ ይገባል። ሰው የኔ የሚለው ነገር ሲያጣ ነው የሚሞተው። የኔ የሚለው ነገር አሁን ትልቁ እውቀት የሚጠይቀው የኔ የሚለው ነገር ምንድን ነው? አሁን እየጠበብን እየጠበብን መጥተን ከበራችን በኋላ ያለው ነው የኛ የምንለው እስከ ጠረፍ ድረስ ያለው አባቶቻችን በጣም የሚገርም እና አፄ ዮሐንስ አድዋ ላይ ሆነው እስከዚህ ድረስ ያስተዳድሩ እና አፄ ምኒልክ አዲስ አበባ ላይ ሆነው ያለምንም ቴክኖሎጂ ዘመናዊ መሳሪያ እስከ ኤርትራ ድረስ ያስተዳድሩ ነበር። ለምንድን ነው የኛ የምንሉ ሰፊ ነገር ነበረ። ደራሲያኑንም በእርግጥ ቅድም ጋሽ አያሌ እንደጠቀሱ የምዕራብ የውጭ ደራሲያን አሉ፣ መልካም ነው። የእኛም ሀገር ደራሲያን አሉ። ቅኔ እንደ ውሃ ሲያፈልቁ የነበሩ ሲያፈሱ የነበሩ ሁለት አራት ዘራፊ ቀይና በአራቱ ማዕዘን በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ አራት ዘራፊ አቁሞ ዘራፊ ስላችሁ ያው ታውቁታላችሁ፣ የሳጥን ሰባሪ በር ተሰርሳሪ ማለት አይደለም። ያን አቁሞ ከኔ ይዘርፉ ነበር። እነዛ ሊቃውንት ተፈልፍለው ወጥተው እንደዚህ ሀገር በቀሎቹን ልናደንቃቸው ይገባል። ስናደንቅ ደግሞ እየመረጥ እየመረጥ ልናደንቅ ይገባል ነው እና በእውነት ጀግንነትን የምንተረጉምበት ምንድን እንደየዘመን መለወጥ አለበት።